ደፋሪው መከላከያ ይወድቅ መስሏቸው ሲገፉ ሲገፉ የብረት ምሰሶ የብረት ግድግዳ አርገው ታረፉ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። የኢትዮጵያ መከላከያ ሰራዊት በደፋሪነት ሲከሰስ ሰማው። እውነት ነው። ሰራዊታችን ደፋሪ ነው። ጨለማን ደፋሪ ነው። ሞትን ደፋሪ ነው። የጠላትን ጦር ደፋሪ ነው። ደፋር ነው። ብርድ የማይበግረው፣ ዝናብና ፀሐይ ቢፈራረቁበት የማይመለስ፣ በረሃ ጊንጥና እባብ የማያስደነብረው፣ አራዊት የማይረብሹት እጅግ ብርቱና ኃያል ሰራዊት ነው። ይህ ሰራዊት የገዛ ልጃችን ነው፣ ወንድማችን ነው፣ አብሮ አደጋችን፣ የትምህርት ቤት ጓደኛችን ነው። እንደኛው ከተማ ለከተማ እያምታታና እየደለለ ኑሮውን ልግፋ ቢል አይከብደውም። እጅግ ዝቅተኛ በሆነ ደሞዝ ከሞት ጋር ተፋጦና ብረት ተሸክሞ በረሃና ጫካ ውስጥ የሚኖረው እኛ ወገኖቹ በሰላም እንድናድርና ስራችንን እንድንሰራ ወክሎን ነው። እንቅልፋችንን የምንለጥጠው እሱ ፈጦ እያደረ ነው። በየካፌው ስንዞር በገደል እየዞረ፣ በየባሩ ስንንገዳገድ ከጨለማ እየተገዳደረ የሰላም ሕይወት የሚያስገፋን ከራሳችን ጉያ የወጣው መከላከያችን ነው። ለዚህ መከላከያችን ለውለታው ምን ከፈል ነው? እንዳደጉት ሀገራት ደና ደሞዝና ጥቅማ ጥቅም? በፍጹም። በምን አቅማችን? ወይስ ልጆቹን አስተማርንለት? የቤት መስሪያ ቦታ ሰጠነው? ኧረ በምን ተአምር! ቢያንስ እንደ አሜሪካኖቹ ባጠገባችን ሲያልፍ "Thank you for your service፣ ለአገልግሎታችሁ እናመሰግናለን" የምትል ክብርስ ሰጥተነዋል? ባስና ታክሲ ውስጥ ወንበር ለቀንለታል? ሰልፍ አስቀድመነዋል? ኧረ አንድም ቀን በጭራሽ። ውጊያና ሀገር መጠበቁ አንሶ የገበሬውን ማሳ እያረመ እያጨደ እየኮተኮተ ሲያግዝ ነው የኖረው። የፈረሰ መንገድ ሲጠግን፣ ቤትና ድልድይ ሲገነባ፣ ሰደድ እሳት ሲያጠፋ፣ አንበጣና ግሪሳ ከገበሬው ጋር ተጋግዞ ሲያባርር ነው የምናውቀው። ታዲያ ለዚህ ውለታ ምን ከፈል ነው? ምንም። ወንበዴዋ ህወሓትና አዛይ ደጋፊዎቿ ግን ለዚህ መከላከያ ውለታ ሊከፍሉ ታሰቡ። ከኤርትራ መንግሥትና ሕዝብ ጋር በገቡት የግል ጠብ ምክንያት ሕዝብና ሕዝብ ደም አቃብተው የፍርሃት ቀጠና በመፍጠራቸው ከ20 በላይ ለሆነ ዓመት ከየትኛውም የሀገራችን ድንበር በላይ መከላከያ ሰራዊታችን ሲጠብቅ የኖረው የሰሜኑን ድንበር ነበር። የህወሓት ደም መጣጮች ሕሊና ቢስ አእምሯቸው የሰላም እንቅልፍ የሚለጥጠው ይሄው ምስኪን መከላከያ ቆሞ እየጠበቀው ነበር። ይባስ ብሎ ወገናችንን የትግራይን ገበሬ ለሌላው ሕዝባችን እንደሚያደርገው ሁሉ በእርሻ በአረም ነቀላና በአጨዳ እያገዘው ነው የኖረው። እና ዶክተር አብይና ኢሳያስ ያንን የውጊያ ቀጠና በሰላማዊ መንገድ አስታርቀው ሲያረግቡት ይሄ አጋዥና ደጋፊ የነበረ መከላከያ ስራዬን ጨርሻለሁና ብዙ የአገሪቱ ጦር እዚህ ነው ያለውና ቢያንስ የተወሰነውን ቀንሼ ይዤ ልውጣ ቢል ህወሓት እኔ ሳልሸልመው አይሄድም ብላ ደጋፊዎቿን ሰብስባ መንገድ ዘግታ እያስለመነችና እያደናቀፈች አላስወጣም አለችው። መከላከያውም መቼም ሀገሬ ነው፣ ወገኖቼ እንድቆይ ከፈለጉ ምን አስወጣኝ ብሎ ለ20 ዓመት የሠራውን ሥራ ቀጠለበት። ህወሓት ሆዬ ሽልማቷን በድብቅ ማዘጋጀቷን ቀጠለች። ቀን ጠበቀችና ቀኑን ሙሉ ከገበሬ ጋር ሲያርስና ሲያጭድ ደክሞ የዋለውን ወታደር እራት ልጋብዝ ብላ ጠርታ ለአዛዡ የተመረዘ ምግብ ሸለመችው። ለሌሎች አዛዦችና ወታደሮችም ኒሻን ሊደረደርበት የሚገባው ደረት ላይ ጥይት ቆጠረችበት። የተኙት ወታደሮችን በጥይት እየቀሰቀሰች ደም አለበሰቻቸው። ብዙዎች በድካም በተኙበት ተለበለቡ። ካምፓቸው ተቃጠለ። ሬሳቸው ፀሐይ ላይ ተጥሎ እስኪፈነዳዳና የአውሬ መጫወቻ እስኪሆን ጨከነችባቸው። የቀሯትን አስፓልት ላይ ደርድራ በከባድ መኪና ፈጨቻቸው። ቀሪዎቹን በባዶ እግር ተራራና የሚያቃጥል አሸዋ ላይ በረሃብና በጥም እያቃጠለች አሰቃየቻቸው። ራቁታቸውን ወደ ኤርትራ በረሃ ነዳቻቸው። ይሄ ነው የ20 ዓመት አገልግሎታቸው ሽልማት። ይሄ ነበር ስጦታቸው። በኒሻን ፈንታ ጥይት ለደረታቸው፣ በማዕረግ ፈንታ ሕይወታቸውን ባሰቃቂ ሁኔታ መንጠቅ። ይሄኔ በዚህ የሚበቃት የሚመስለው ሞኝ ይኖር ይሆናል። በፍጹም የህወሓት ሽልማት ገና አላለቀም። የፈጀችው መከላከያ እልህ ለብሶ እሳት ጎርሶ ከምዕራብ እስከ ምስራቅ ከደቡብ ሰሜን ተሰባስቦ ሲዞርባት መድረሻው ጠፋት። እየለቀመ ከየገባችበት ሰብስቦ በካቴና ሲጠፍራት ገሚሷ ስትደበቅ፣ ገሚሷ ሀገር ስትለቅ፣ ገሚሷ በድን ስትሆን የቀሩት ልጆቿ በተለይ አሜሪካና አውሮፓ በሙስና ለክፉ ጊዜ ብላ የላከቻቸው የሥጋና የነፍስ የባህሪም ልጆቿ ሽልማታቸውን ቀጠሉ። አዎን፣ መሪዎቻቸው በጥይት የጀመሩትን ሽልማት እነሱ በሐሜትና ስም ማጥፋት ተነከሩበት፣ ዘለው ገቡበት ጀመሩ። የኤርትራ ጦር ገብቷል አሉ። አንደኛ ቀድሞ አለቆቻቸው የኤርትራ ወታደርና የኢትዮጵያ መከላከያ ልብስ አልመዳ ጨርቃ ጨርቅን ሲያሰፉ እንደቆዩ የአደባባይ ምስጢር ሆኖ ሳለ ዶክተር አብይ እንኳን የመከላከያ ሰራዊት ዩኒፎርምን እስከ መቀየር ያደረሰው ይህ የሸር ዝግጅታቸው እንደሆነ እየታወቀ ካፈርኩ አይመልሰኝ አሉ። ከኤርትራ ጋር የተፈጠረው እርቅ እንቅልፍ ስለነሳቸው ድራማ ሰርተው ድጋሚ ጸቡን ለመቀስቀስ ይመቻቸው ዘንድ የኤርትራ ወታደር ዩኒፎርም መስፋት የጀመሩት ገና የለውጡ ሂደት ከመጀማመሩ ነው። ለዚህም ምስክር የሚሆነው የኤርትራን ጀነራል ስብሐት ኤፍሬምን ለማስገደል የራሳቸውን ሰው አስርገው የኤርትራን ወታደር ሙሉ ልብስና ትጥቅ አሟልተው አስመራ ድረስ ማስገባታቸውን ማስታወስ ብቻ ነው። እና ያንን ቀድሞ አልመዳ ጨርቃ ጨርቅ ያሰፉትን ዩኒፎርም ለትግራይ ልዩ ኃይል ብለው ቀድመው ላደራጁት አሸባሪ ቡድን እያለበሱ በመላው ትግራይ በተለይም አክሱም፣ በሽሬና በዛላምበሳ ከተሞች ላይ ዝርፊያ፣ ተኩስና ሌላ ድራማ እየፈጸሙ ራሳቸው ፎቶ እያነሱ በየ social media ው ማንሸራሸር ጀመሩ። ይህም መከላከያ የኤርትራ ወታደር መግባቱን ፈቅዷል፣ ዝርፊያውንም አስተባብሯል ለማለትና የቀድሞዎቹ የጀመሩትን የመከላከያ ፍጅት ለማስቀጠል ወደ ስም ማጥፋት ከፍ ለማድረግ ነው። ይህንንም በሁለት ጥያቄ መመዘን ይቻላል። አንደኛ፣ ውጊያ መሃል ጥራት ያላቸውን ፎቶዎች እንዴት ማንሳት ተቻለ, ቀድሞ የተዘጋጀ ካልሆነ? ሁለተኛ፣ ትግራይ ውስጥ ኢንተርኔት ተቋርጦ እንዴት ኢንተርኔት ላይ ተሰጣ, ቀድሞ የተዘጋጀ ካልሆነ? ይህም ይሁን 20 ዓመት ሙሉ ቀን ሳይል ሌት ሲጠብቅ የኖረውን መላውን የሰሜን እዝ አፍርሰህ ወታደሮቹን ረሽነህና በትነህ አባረህ አይደለም የጎረቤት የኤርትራ ሰራዊት የካዛኪስታን ጦር ቢገባስ ማን እንዲጠብቅህና እንዲከላከልልህ ነው? ጥጋበኛዋ ህወሓትን ለመያዝና ሕግ ለማስከበር የዘመተው ወታደር እኮ ከሌላ እዝ የተውጣጣ ነው። መመለስ አለበት። ሙሉ ሀገራችን ያለ ጠባቂ በክልል ልዩ ኃይሎችና ሚሊሻዎች ነው ሲጠበቅ የከረመው። ማን መጥቶ እንዲጠብቅ ነው የሚጠበቀው? ድጋሚ ሰሜን እዝን ለማደራጀትና ከለላ ለመስጠት ራሱ በደሃ ሀገር አቅማችን ምን ያህል ጊዜ ይፈጃል? ዝርዝሩን እንተወው። ምክንያቱም የህወሓትና የመንፈስ ልጆችን ድራማ አናጣውም። ሽልማቱ አልቆምም። በጥይት በተኛበት ቆልተውት፣ ከዛ ደግሞ በኤርትራ ወታደርነት ፈርጀውት፣ አልወድቅ ያላቸውን ሰራዊት ደግሞ በመድፈርና በመግደል ሬሳ ላይ አጸያፊ ተግባር በመፈጸም ከሰሱት። ለማስረጃም እንደተለመደው የተረጋጋ የቪዲዮ ማስረጃ ቀረቡ። ባህሪያቸውንና ማንነታቸውን ለማያውቅ ሊያደናግር ይችል ይሆናል። እነሱ ግን ይህንም ዛሬ አልጀመሩትምና አንታለልም። የመጀመሪያውን ጥይት የሰሜን እዝ ወታደር ላይ ከተኮሱበት ቀን ጀምሮ በነሴኮና በነጌታቸው ረዳ አንደበት ሲያስነግሩን የቆዩት ይህንኑ ነው። ትልቅ ሰራዊት ገንብተናል፣ ሰራዊቱን ባንዴ ሽምድምዱን አውጥተን እናጠፋዋለን ብለው ነበር። ጦር ሜዳ ክንዱን ሲቀምሱ ሲከብዳቸው ምላሳቸውን ደግሞ አሹለው ዞሩበት። ደፋሪ ነው አሉ፣ ዘራፊ ነው አሉ፣ ንጹሐን ጨፍጫፊ ነው አሉ። ነፍሱን እንደቀሙት ደግሞ ጩኸቱን ሊቀሙት። የህወሓት ሰዎች ሴቶች ላይ የነበራቸው አያያዝ እኮ ይታወቃል። ያለ ዕድሜ ጋብቻው፣ በማናለብኝነት አስገድዶ ደፈራው፣ ጥቃት ማድረሱ የወንበዴዎቹ ህወሓቶች የዕለት ተዕለት ባህሪና ክንዋኔ ነበር እኮ። ስም ለማጥፋት ሲሆን የገዛ ወገናቸው ላይ የሚጨክኑ ጉዶች እንደሆኑ ከአይደር ትምህርት ቤት ድብደባ መታዘብ ይቻላል። ራሳቸው እያቀነባበሩ ሰው ላይ ጣት መጠቆም ላይ ጎበዝ እንደነበሩ በጅሃዳዊ ሐረካት አዲስ አበባን እንደ ባግዳድ በተሰኙ ዶክመንተሪዎቻቸው አሳይተውናል። እና ከሰሜን እዝ ያስወለቁትን ዩኒፎርምና ትጥቅ እየለበሱ የገዛ ወገናቸው ላይ ጥቃት እያደረሱ ያዞ እንባቸውን እንደሚያወርዱ አውቀናል። አጭበርብረው በየዓለማቱ የላኳቸውን ልጆቻቸውን ሰብስበው ድራማውን ያጮሁትና የዓለም አቀፉን ማኅበረሰብ ትኩረት ይስባሉ። ከጠላቶቻችን ከነግብፅና ከሱዳን ጁንታ ጋር እየተባበሩ የቅኝ ግዛት ጥማት ያናወዛቸውን ምዕራባውያንና ሚዲያዎቻቸውን እያዘሉና እየተሸከሙ የንጹሐን ሰራዊትና የሀገራችንን ስም ማጉደፉን ተያይዘውታል። ተሳክቶ አያውቅም፣ አይሳካምም። ምክንያቱን እናውቃልና እነሱም ያውቁታል። እርግጥ ነው የኢትዮጵያ መከላከያ ሰራዊት ደፋሪ ነው። እንደ ህወሓት ልክስክሶች ሴትን ወይም የሰውን ክቡር ማንነት ወይም ምስኪን ገበሬን አይደለም። ሰራዊታችን ጨለማ ደፋሪ ነው። ሞትን ደፋሪ ነው። የጠላት ካምፕ ደፋሪ ነው። ደፋር ነው። ብርድ የማይበግረው፣ ዝናብና ፀሐይ ቢፈራረቁበት የማይመለስ፣ በረሃና ጊንጥ እባብ የማያስደነብረው፣ አራዊት የማይረብሹት እጅግ ብርቱና ኃያል ሰራዊት ነው። አዛዦቹ ነፍሱን አጥፍተው ያልጨረሱትን ኃያል ሰራዊት ተላላኪዎቹና ዲያስፖራ ጫፋሪዎቹ ስሙን አጥፍተው ሊጨርሱት ከቶውኑ አይቻላቸውም። ምክንያቱም የእኛ የደጋጎቹ የኢትዮጵያውያን የበኩር ጨዋ ልጅ ነውና። ክብር ለመከላከያ ሰራዊታችን። መከላከያችን በሰሜን እዝ በግፍ ከተጠቃ እነሆ ትላንት አንድ ዓመት ሞላው። እኛም ከአንድ ዓመት በፊት ስለ መከላከያችን ወደ እናንተ ያደረስነውን ጽሑፍ ለዝክረ መከላከያችን ይሆን ዘንድ ወደ እናንተ አደረስነው። ቸር ቆዩን።